ለዛሬው ከያዝናቸው ሰበር ወቅታዊ የግንባር ዜናዎች ውስጥ የቀድሞ ምክትል ጠቅላይ ሚኒስትርና የአማራ ክልል ርዕሰ መስተዳደር የነበሩት አቶ አዲሱ ለገሰ በድሮን ጥቃት ተመተው ሆስፒታል መግባታቸው ተነግሯል። አድማጮች፣ እናንተ ከኛ ጋር ስትቆዩ የምናደርሳችሁ ይሆናል። መስከረም ሳይጠባ ጉድ አይሰማ ይላሉ። ጥምር ጦሩ ለህዝቡ የዘመን መለወጫ ስጦታ ያዘጋጀ ይመስላል። ከግንባር ያገኘናቸው አሁናዊ የድል ዜናዎች አሉን፣ ወደ እናንተ የምናደርስ ይሆናል። በሌላኛው መረጃችን አድማጮች፣ የቤተ አማራ ፋኖ ሁለተኛዋ ዙር ወደ ግንባር ገብቶ እየደረማመሰው ይገኛል። እስካሁን ያልተደመጡ መረጃዎችን የምናደርሳችሁ ይሆናል። ለሌሎች እንዲደርስ አድማጮች like፣ share እንዲሁም አስተያየታችሁን በ comment ማስፈሪያው ላይ አስቀምጡልኝ። ለቻናላችን አዲስ ለሆናችሁም የደውል ምልክቱን በመጫን subscribe። ወደ መጀመሪያው ዜና የሳልፍ አድማጮቼ፣ የቤተ አማራ ፋኖ የመጀመሪያ ዙር የሆነውን የፋኖ ሰራዊት ከዚህ በፊት ወደ ግንባር ይዞ መግባቱ ይታወቃል። በትላንትናው ዕለትም ሁለተኛ ዙር ሰራዊቱን ወደ ግንባር ሽኝት ያደረገ ሲሆን በአማራ ሕዝብ ላይ አሸባሪ ህወሓት የከፈተውን የህልውና ጦርነት በአስተማማኝ ጠላትን መመከት እንዳለባቸው ዘማች ፋኖች ግንባር ካሉ ሌሎች ወንድሞቻቸው ጋር በመሆን ጠላትን እናሸንፋለን ብለዋል። የቤተ አማራ ፋኖ ወታደራዊ አዛዥ የሆኑት ሻለቃ አባተ ካሳ ነው። ይህ ሁለተኛ ዙር ውድድ ግንባር እየገባ ያለ ሰራዊት ሲሆን በቀጣይም ሶስተኛ ዙር ተጨማሪ ኃይል ይዘው እንደሚገቡ አያይዘው ገልጸዋል። በተጨማሪም የቤተ አማራ ፋኖ እንደ አማራ ብሎም እንደ ሀገር የተደቀነብንን የህልውና ጦርነት ከሌሎች የትግል ጓዶቻችን ጋር በመሆን ለአንደኛና ለመጨረሻ ጊዜ አሸንፈን ህዝባችን ነጻ የሚሆንበትና የትግራይ ወራሪ ቡድንም ለሀገር አስኪ እስከማይሆንበት ድረስ አርቀን መቅበር አለብን በማለት መልእክት አስተላልፈዋል። እንዲሁም ከሀገር ውስጥ ጀምሮ በውጭ ሀገራት የሚኖሩ ትውልደ ኢትዮጵያን በዋናነት የአማራ ተወላጅ ሀገራችን እንዳትፈርስ ከጠላት ጋር እየታገለ ላለው ለቤተ አማራ ፋኖ ሰራዊት በቁሳቁስ እንዲደግፉና ከጎናችን እንድትሆኑ በማለት ጥሪ አቅርበዋል። አሁን ደግሞ አድማጮቼ ለሰዓቱ ያገኘሁት የግንባር ዜናዎችን ወደ እናንተ የምናደርስ ይሆናል። የኢትዮጵያ መከላከያ ሰራዊት በ3 ሳምንት መቀሌን በተቆጣጠረበት ወቅት እነ ደብረ ጽዮን ጨምሮ አብዛኞቹ የህወሓት አመራሮች ጦራቸውን መቀሌን ጥሎ የመሸገበት ተራራማና በረሃማ አካባቢዎች በአሁኑ ውጊያ ከወዲሁ በጀግናው መከላከያ ሰራዊት ልዩ ኃይልና ፋኖ ሚሊሻ ቁጥጥር ስር እንደዋሉ ተረጋግጧል። የግንባር ምንጮቻችን እንደገለጹ ከሆነ የህወሓት አመራሮች መሸሸጊያ የነበሩት አብይ አዲ፣ ተንቤን በረሃ፣ ደደቢትና ሀቃን ተራሮች የመሳሰሉት የአሸባሪ ህወሓት ቡድን ከዘመነ ደርግ ጀምሮ ሲመሸግባቸው የነበሩት መሸሸጊያ ተራራዎችና ዋሻዎች በቁጥጥር ስር ውለው የህወሓት አመራርና ኃላፊዎች ትልቅ መደናገጥ ውስጥ መግባታቸው ነው ግዕዝ ሚዲያ ያስታወቀው። የአሸባሪ ህወሓት ቡድን የጀመረውና በየአቅጣጫው የተከፈተው ውጊያ በድንቅ ጥምረትና የጦር ታክቲክ በመቀልበስ የትግራይ ወሳኝ ስትራቴጂካዊ መልክዓ ምድሮችን በቁጥጥር ስር እያዋለ ይገኛል። መከላከያ ሰራዊቱ የአሸባሪው ህወሓት ቡድን ይዞት የነበረው የተለመደው የህዝብ ማዕበል ውጊያ 11ኛ ቀን ውሎ ከፍተኛ የሰው ኃይልና የከባድ መሳሪያ አቅሙን እንዳሳጣውም ተገልጿል። በመከላከያ በኩል ጦርነቱ በከፍተኛ በተጠና መልኩ በሳይንሳዊ መንገድ እየተካሄደ ሲሆን የጦር ሜዳ ውጤቶችም በቅርብ ቀን በተደራጀ መልኩ ለህዝብ ይፋ ይደረጋል ተብሎ እንደሚጠበቅም ነው በአጠቃላይ ለማረጋገጥ የቻልነው። ጥምር ጦሩም ማንም ሊያስቆመው አልቻለም። የአሸባሪ ህወሓት ቡድን የሚናከስበት ጥርሱን እያረገፈ ትላንት አድርቃይን ዛሬ ደግሞ ማይጠብሪን ተቆጣጥሯል። እነዚህ ከተሞች የተቆጣጠረው የአሸባሪ ህወሓት ቡድን አይነኬ ብሎ የገነባው ምሽጎችን እያፈረረሰ ነው። አንደኛውና ሁለተኛውን የሸራሪማ ምሽጎች የደረመሱት ጀግኖቻችን ሶስተኛው የሸራሪማ ምሽግን በዛሬው ቀን እንደደረመሱትም ተረጋግጧል። በነገራችን ላይ እግሬ አውጪ ብሎ የተበታተነው የህወሓት ጀሌ የተከዜ ወንዝ እንደ ግንድ እያግተለተለ የወሰደው ኃይል ቀላል እንዳልሆነ ነው ከአካባቢው የወጡ መረጃዎች እየጠቆሙን የሚገኙት። ባለውሃ በቃሊም እንዲሁም በጎብዬ ዙሪያ የተሰለፈው የመከላከያ ሰራዊት የአማራ ልዩ ኃይልና ፋኖ ብርቱ ክንድ ለማቋቋም ኃይሉን ከደቢና ገዳማዊ አሰባስቦ ወደ ቆብዬ ትላንት አሰልፎ የነበረ ቢሆንም ወደ ጎብዬ የአሸባሪ ህወሓት ቡድን በጥምር ጦሩ ዋጋውን በማግኘቱ ወደ ሮቢት አቅጣጫ እየፈረጠጠም ይገኛል። ሰራዊታችንም የገባ አይወጣም በሚል በማለት በአራት አቅጣጫ ከአሸባሪ ህወሓት ቡድን ላይ እርምጃ እየወሰደ እንደሚገኝ ነው የተገለጸው። በአጠቃላይ ለማረጋገጥ የተቻለውም በሌላኛው በሰቆጣ ግንባር ጻግብጃ አዋሳኝ ብርብር ላይ ጥምር ጦሩ ከ600 በላይ የህወሓት ታጣቂዎችን መደምሰሱና በርካታ በግንባር መማረኩም በዚህ ግንባርም መከላከያ ሰራዊትና ለአማራ ልዩ ኃይል ፋኖና ሚሊሻ እጅግ የሚያስደንቅና የሚያስገርም ጥምረት እያደረጉ ጀብድ እየፈጸሙ መሆኑን ለማረጋገጥ ችለናል። አድማጮቼ፣ እየተከታተላችሁት የምትገኙት ከአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ እንዲሁም ለብዙዎች እንዲደረስ like እና share፣ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። በሌላው ዜናዬ የሰበር ዜና ወደ እናንተ ማድረስ ይሆናል። የቀድሞ ምክትል ጠቅላይ ሚኒስትርና የአማራ ክልል ርዕሰ መስተዳደር የነበሩት አዲሱ ለገሰ ክፉኛ ቆስለው ሆስፒታል መግባታቸው የተገለጸው። ሰሞኑን ጀግናው የአየር ኃይላችን መቀሌ በሚገኙ የተመረጡ አካባቢዎች ኢላማ አድርጎ የአሸባሪው ከፍተኛ አመራሮች እንዲሁም የጦር ማሰልጠኞችና የመሳሪያ መጋዘኖችን ሲመታ መቆየቱ ይታወሳል። ከትላንት ወዲያ ማታ ሀገር ሰላም ብለው እኩይ ተግባራቸውን በትግራይ ህጻናትና ሴቶች ማስፈጸሚያ አድርጎ ልጆቻቸውንና ሚስቶቻቸውን ከባህር ማዶ አስቀምጠው እየተሽለኮለኩ በተቀመጡበት ቦታ ላይ ሶስት ወይም አራት አካባቢ ደርሳሉ በተባሉ የህወሓት አመራሮች ላይ ከባህር ዳር የተነሳችው ድሮን እሳቱን ማዝነቡን ተያያዘችው። በዚህም የቀድሞ ምክትል ጠቅላይ ሚኒስትርና የአማራ ክልል ርዕሰ መስተዳደር የነበረውና አሁን ላይ ከአሸባሪው ቡድን ጋር መቀሌ መሽጎ የሚገኘው አዲሱ ለገሰ ጨምሮ ሶስት ስማቸው በይፋ ያልተጠቀሰ ሰዎች መመታታች ነው የተገለጸው። የቀድሞ የአማራ ክልል ርዕሰ መስተዳደር የነበሩት አቶ አዲሱ ለገሰ ከአማራ ክልል የድንበርና ወሰን ጋር በተያያዘ በጎንደር፣ በወልቃይት፣ በጎጃም መተከል እና ሌሎችም አካባቢዎች ላይ ለተወሰደው መሬት ተጠያቂ ናቸው ሲሉ ብዙ ሰዎች ይከሷቸዋል። አቶ አዲሱ ለገሰ የአማራ ክልል ርዕሰ መስተዳደር በነበሩበት ወቅት ወልቃይትን በጉልበት እንዲወሰድ አድርገዋል የሚሉት ከሳሾቻቸው በእሳቸው ጊዜ የነበረው ብአዴን ለህወሓት ተገዢ እንደነበረና ለወልቃይት መወሰድ ቀጥታ ተጠያቂ ናቸው ይላሉ። እንደ ቅሬታ አቅራቢዎቹ ገለጻም ህወሓት በመጀመሪያ የኔ ነው ብሎ ካርታ የሰራለት ከወልቃይት እስከ ወሎ ሀልዋ ቢሆንም እየቆየ የኢህአዴግን የልብ ትርታ እያዳመጠ ጠገዴና ሌሎች አካባቢዎች መውሰዱ ተገልጿል። ለዚህም እኚሁ አዲሱ ለገሰ ተጠያቂ እንደሆኑ ይነገርላቸዋል። በሌላኛው ዜና አድማጮች፣ የአሸባሪ ህወሓት ታጣቂዎች መጠለያ ጣቢያ በመግባት 25 ሰዎች በግፍ መግደላቸው ነው እየተነገረ ያለው። ታጣቂዎቹ በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው በንጹሐን ዜጎች ላይ ግፍ አድርሰዋል ተብሏል። በቦታው ተገኝቼ ቃኝቼ ቀብሬያቸዋለሁ ያሉት ተፈናቃይ ቄስ መስፍን አለሙ አሸባሪ ቡድኑ በመጠለያ ጣቢያው ገብቶ ያላደረገው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደው ብለዋል። ከ25 ውስጥ ህጻናት፣ ሴቶች የበዙ ቢሆንም አዛውንቶችን ጭምር በጥይት ደብድበው መግደላቸው ነው ቄስ መስፍን አለሙ የተናገሩት። የዋግምራ ብሔረሰብ አስተዳደር አደጋ መከላከል ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉሱ እንደገለጹት አሸባሪ ቡድኑ በመጠለያ ውስጥ በመግባት ንጹሐንን በግፍ ጨፍጭፏል ብለዋል። ለሰው ነፍስ የማይራራ የህወሓት አረመኔ ቡድን ከዚህ ቀድሞ ከ90 ሺህ በላይ ተፈናቃይ ከቤት ንብረቱ እንዲፈናቀል አደረገ። ዛሬም ይህን እኩይ ተግባር አዝሎ መጠለያ ውስጥ ገብቶ በሰው በንብረት ላይ ውድመት አድርሷል ብለዋል። አቶ ሰለሞን በመጠለያ ውስጥ አንዲት እናት ከአራት ልጆቿ ጋር በግፍ ገድለዋል ብለዋል። ኃላፊው አያይዘውም በእርዳታ የተሰጣቸውን የዕለት ጉርሳቸውን ጨምሮ ዘርፈው ድንኳኑና ቀዳዳውን ተፈናቃዮች የሚጋግሩበትን ማድ ቤት አፍርሶ ምጣድ ሰብረው እንዳይነሱ አድርገው እንደሄዱ ነው የገለጹት። በመጠለያ ጣቢያው ከፍተኛ የጦር መኮንኖችም ጉብኝት አድርገዋል። ሰቆጣ ኮሚኒኬሽን መረጃውን አድርሶናል። አድማጮቼ፣ እስካሁን ስትከታተሉት የነበረው በአዲስ ነገር የመረጃና የዜና ሰዓታችን ነበር። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትዘነጉ፣ እንዲሁም ለብዙዎች እንዲዳረስ like፣ share፣ ሀሳብ አስተያየቶቻችሁን በዜና ሰዓታችን ማድረስ ከፈለጋችሁ በ comment ማስፈሪያው አስቀምጡልን። መልካም ጊዜ፣ መልካም በዓል ጊዜ ተመኘንላችሁ።